በነገው ዕለት ለሚካሄደው የታላቁ ሩጫ በኢትዮጵያ ለተሽከርካሪ ዝግ የሚደረጉ መንገዶችን የአዲስ አበባ ፖሊስ ኮሚሽን ይፋ አደረገ። በርካታ ሕዝብ በሚሳተፍበት የታላቁ ሩጫ መነሻውና መድረሻውን መስቀል አደባባይ በማድረግ ነው የሚካሄደው። በዚህም መሰረት ከንጋቱ 11 ሰዓት ጀምሮ የጎዳና ሩጫው እስከሚጠናቀቅ ድረስ ከአፍሪካ ሕብረት አደባባይ ወደ ሜክሲኮ አደባባይ፣ ከልደታ ጸበል ወደ ልደታ ብሪሞ ሜዳ፣ ከልደታ ከፍተኛ ፍርድ ቤት ወደ ሜክሲኮ፣ ከአብነት በጆሳንሰን ወደ አምስተኛ ፖሊስ ጣቢያ፣ ከሞላ ማሩ ወደ ጨፌ ሜዳ፣ ከበርበሬ በረንዳ ወደ አምስተኛ ፖሊስ ጣቢያ፣ ከተክለ ሃይማኖት ወደ ጥቁር አንበሳ፣ ከቴዎድሮስ አደባባይ ወደ ብሔራዊ ቲያትር፣ ከንግድ ማተሚያ ቤት ወደ አምባሳደር ቲያትር ፍልውሃ፣ ከገብርኤል መሳለሚያ ወደ መስቀል አደባባይ፣ ከገብርኤል መሳለሚያ ወደ ካሳንችስ፣ ከአዋሬ ሴቶች አደባባይ ወደ ካሳንችስ ቶታል፣ ከዘሪሁን ህንፃ ወደ ኡራኤል፣ ከአትላስ መብራት ወደ ኡራኤል፣ ከኦሎምፒያ ወደ መስቀል አደባባይ፣ ከኦሎምፒያ ባምቢስ ኡራኤል፣ ከአጎና ሲኒማ ወደ መስቀል አደባባይ፣ ከጨርቆስ አዲሱ መንገድ ወደ ለገሃር መብራት፣ ከቡልጋሪያ ወደ ገነት መብራት ሜክሲኮ አደባባይ፣ ከጠማማ ፎቅ በንግድ ምክር ቤት ሜክሲኮ አደባባይ የሚወስዱ መንገዶች ዝግ እንደሚደረጉ የአዲስ አበባ ፖሊስ ገልጿል። ስለሆነም አሽከርካሪዎች ሌሎች አማራጭ መንገዶችን እንዲጠቀሙና ከህዳር 6 ቀን 2012 ዓ.ም ከቀኑ 8 ሰዓት ጀምሮ በተጠቀሱት መስመሮች ግራና ቀኝ ለረዥምም ሆነ ለአጭር ሰዓት ተሽከርካሪ አቁሞ መሄድ ፍጹም የተከለከለ መሆኑን አሽከርካሪዎች ተገንዝበው ትብብር እንዲያደርጉም ኮሚሽኑ አስታውቋል። የአዲስ አበባ ፖሊስ ኮሚሽን አክሎም ታላቁ ሩጫ በኢትዮጵያ የሚያዘጋጀው የጎዳና ላይ ሩጫ በሰላም ተጀምሮ እንዲጠናቀቅ የጸጥታ አካላት ዝግጅታቸውን አጠናቀው ወደ ስራ መግባታቸውንም አስታውቋል። የዘንድሮ ውድድር ስኬታማ ሆኖ በሰላም እንዲጠናቀቅም የውድድሩ ተካፋዮች ከጸጥታ ኃይሉ ጎን በመቆም አስፈላጊውን ትብብር እንዲያደርጉ ኮሚሽኑ ጥሪውን አቅርቧል። በውድድሩ ላይ የሕዝብን ሰላምና ደህንነት የሚያውኩ ያልተገቡ መልእክቶችን ማስተላለፍም ይሁን ሌሎች ህገወጥ እንቅስቃሴዎችን ማድረግ የህግ ተጠያቂነትን የሚያስከትል ስለሆነ ተሳታፊዎች ይህንን ተገንዝበው ተገቢውን ጥንቃቄ ማድረግ እንዳለባቸው አሳስቧል። በመጨረሻም ህብረተሰቡ የፖሊስን አገልግሎት ለማግኘትም ሆነ አጠራጣሪ ነገሮች ሲያጋጥሙት መረጃ ለመስጠት 991 ወይም 816 ነጻ የስልክ መስመሮችንና የኮሚሽኑን የቢሮ ስልክ ቁጥሮች መጠቀም እንደሚቻል ተገልጿል።